ሰላም ሰላም፣ ጤና ይስጥልኝ ወገኖቼ፣ እንደምን አላችሁ አድናቂዎቼ? ዛሬ ወደ እናንተ የመጣሁት ስለ ባለወርቁ ጥበበኛ ይልማ ገብረአብ ትንሽ ለማለት ነው። በኢትዮጵያ ሙዚቃ ታሪክ ዘመን ተሻጋሪ የዘፈን ግጥሞችን ከአንጋፋዎቹ እስከ ወጣቱ ጀማሪ ድምፃውያን የጥበብ ሙያውን ያበረከተ፣ እያበረከተ ያለ ባለወርቅ ብዕረኛ ነው። እኔም የይልማን ግጥም በመስራት እድሉን በማግኘቴ በጣም ደስተኛ ነኝ። ለወደፊትም ብዙ ለመስራት ፈቃዱ ይሁንልኝ እላለሁ። እናም የዚህን የአንጋፋውን ግጥም ደራሲ ይልማ ገብረአብን ክብርና ዝናውን በማድረግ ለቀሪ ዘመኑ መልካምና ረጅም እድሜ ስንመኝለት ስንጸልይ ይታያል። ከዚህም በዘለለ እንግዲህ ቀሪ ዘመኑን በደስታ በተድላ ከቤተሰቦቹ ጋር የሚኖርበት የተሻለ ሕይወት እንዲኖረው ይህንን በጎ ሀሳብ በወዳጅ ጓደኞቹ የተጠነሰሰ ሀሳብ እንደ እግዚአብሔር ፈቃድ ይሟላለት ይሳካለት ዘንድ ይህንን ሁላችንም ይህንን የጥበብ ግዙፍ ደራሲ እናስደስተው ዘንድ እሱም ይኮራብን ዘንድ እመኛለሁ። እኛ ኢትዮጵያውያን አርቲስቶች ሀብታችን ሕዝብ ነው ስንል ያለ ምክንያት አይደለም። በዚህም ደግሞ እንደማታሳፍሩን ተስፋ አደርጋለሁኝ። እንግዲህ ሀሳባችን እግዚአብሔር ይሙላ። ይልምሽ በጣም እንወድሃለን። ሺህ ዓመት ኑርልን። በጣም እንወድሃለን። በጣም አመሰግናለሁ። እስቲ ይልምሽ ከሰጠኝ ግጥሞች ውስጥ አንደኛውን ከዜማ ጋር ላንጎራጉርላችሁ። ረነጋ ነያ በሚል ስያሜ ነው የግጥሙ ርዕስ ማለት ነው። ዜማው የአበበ ብርሃኔ ነው። ግጥሙ የይልምሽ ነው እና ዘፈኑን አብረን እናንጎራጉር። ረነጋ ነያ ነያ እቴ ነያ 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 ማልደሽ ነያ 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 በአብረሽኝ ዋያ ነያ። ረነጋ ነያ ነያ እቴ ነያ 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 ማልደሽ ነያ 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 በአብረሽኝ ዋያ ነያ። ከሰማይ ጨረቃ አለች ገለል፣ ምድሪቱ በፀሐይ አለች ወለል፣ ወለል ወለል በናፍቆት ሊዋል። የጊዮርጊስን ፈረስ አልችለው ተውሼ፣ የሙሴንም በትር አልይዘው ተውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ። ገዳማትን ጠርተው ቢለማመኑት፣ አድባራቱን ጠቅሰው ቢለማመኑት፣ ለስጋ አይገኝም ለነፍስ ያመኑት፣ ለስጋ አይገኝም ለነፍስ ያመኑት፣ ለስጋ አይገኝም ለነፍስ ያመኑት። ናለም አልመዋን ናለም አልመዋ አልመዋ እያለ ይቀጥላል። እንግዲህ ይልምሽ ሺህ ዓመት ኖርልን፣ ንገስልን፣ ክበርልን። በጣም እንወድሃለን። በጣም አመሰግናለሁ።
ጤና ይስጥልኝ፣ እንደምናችሁ። ማዲንጎ ነኝ። ዛሬ የምናገረው የማወራው ስለ ታላቁ የግጥም ደራሲ ይልማ ገብረአብ ነው። ይልማ ገብረአብ እንደሚታወቀው በኢትዮጵያ የሙዚቃ ታሪክ ውስጥ በጣም ትልቅ ነገር ያስቀመጠ፣ በቁጥር አንድ ከሚገኙ ሰዎች ውስጥ ነው ይልማና ይልምሽ እንግዲህ ለእኛ ብዙ ነገር የሰራ የሀገር ባለውለታ ነውና ግን የሚገባውን ነገር አግኝቷል ብዬ አላምንም። ስለዚህም ለዘመናት ሁሉም ሰው ውስጥ ያለ ነገር ነበረ ይሄ ስሜትና በብሬማን ፊልም ፕሮዳክሽን ይልማን ማክበርና ለይልማ የሚገባውን ነገር ለማድረግ የተጀመረ የገቢ ማሰባሰቢያ አለ። ይሄንን ደግሞ የኢትዮጵያ ሕዝብም አርቲስት ጓደኞቹም በመተባበር ለይልማ ያለንን ፍቅር ያለንን አክብሮት ለማሳየት መነሳሳት አለብን ብዬ ነው ማምነው። ከይልምሽ ጋር እንግዲህ ስንተዋወቅ ከስያሜ ያጣሁላት የዛሬ 20 ዓመት ማለት ነው። ስያሜ ያጣሁላት የሚለውን ዘፈኔን የሰራው ይልማ ነው። ከዛ በኋላም እንግዲህ ውሰጃት፣ እባክሽ ታረቂኝ፣ እነዚህን የመሳሰሉ በጣም ቆንጆ ስራዎች ሰጥቶኛል እና ለኢትዮጵያ ዘፋኞች ከ180% 90% የሰራ ትልቅ ባለሙያ ነው። ለይልምሽን እንግዲህ የቤት ባለቤት ለማድረግ በብሬማን ፊልም ፕሮዳክሽን እየተጀመረ ትልቅ ፕሮግራም አለና እዚህ ላይ ሁላችንም እንሳተፍ እላለሁ። ይልምሽ ይገባዋል። ይልምሽ እንወድሃለን፣ እናከብርሃለን። ይሄም ፕሮግራም ዳር ደርሶ እንደማይ ባለሙሉ ተስፋ ነኝ። መልካም አዲስ ዓመት ይልምዬ።
ሰላም ጤና ይስጥልኝ። እንዴት ናችሁ? እንግዲህ ዛሬ የተገኘሁት ለገጣሚ ይልማ ገብረአብ የታሰበውን ነገር ለመደገፍ ነው። ይልማን እንደሚታወቀው የኢትዮጵያ ሕዝብ ያውቀዋል። በጣም ትልቅ ባለውለታ ነው። ለሀገር ትልቅ ስራ የሰራ ባለውለታ ነው። እኔም ደግሞ እዚህ ደርሼ የእሱን ስራ ለመመስከር በመቆሜ በጣም ደስተኛ ነኝ እና የታሰበው ነገር እንግዲህ ለይልማ ያንሳል እንጂ አይበዛም። በጣም ከሰራው ስራ አንጻር በጣም ያንስበታል እና ሁሉም የኢትዮጵያ ሕዝብ ይህንን ነገር አይቶ የታሰበውን ዓላማ ደግፎ ቶሎ ተሳክቶ እሱም ወደ ቤቱ የሚገባበት ነገር እንዲመቻች ድጋፍ ለመስጠት ነው። ከኔም ጋር እንግዲህ አብረን ሰርተናል። ቁጥር 8 ላይ ያለው አስችሎሽ ሲሆን የሚለውን ግጥም ጽፎልኛል። አሁንም የሚወጡም አዳዲስ ስራዎች አሉ። ከእሱ ጋር እየሰራን ነው። በጣም ትልቅ ትልቅ ባለሙያ ነው እና እድሜ ይስጠው እግዚአብሔር፣ የስራ ዘመኑን ይባርክለት። ከዚህ በኋላም ለኢትዮጵያ ብዙ ስራዎችን ያበረክታል ብዬ አምናለሁ። አብሬውን በመስራቴ በጣም እድለኛ ነኝ። እንግዲህ እግዚአብሔር ዘመኑን ሁሉ ይባርክለት፣ ያሰበውን ሁሉ ያሳካለት። አመሰግናለሁ በጣም።